ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። የራሷን ፊት ሳታይ የልጇን እያየች።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የኛ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኛ ደህና ነን። አልሐምዱሊላህ ረብል ዓለሚን። በመላው ዓለም የምትገኙ እህቶቼ ወንድሞቼ እንዴት ናችሁ? በመዳም ቤት ያላችሁ ሁሉ አላህ ለዚህ ኸይር ወር እንኳን አደረሰን። አላህ ተቀባዮች አላህ ያድርገን። ያለፈውንም አመት አላህ ይቀበለን። አሁን መጪውንም ረመዳናችንን አላህ ይቀበለን። እናንተንም በሰላም አላህ በምታስቡት ባሰባችሁበት አላህ ያሳካላችሁ ምኞታችሁን። ዛሬ እኔ ከብዙ ጊዜ በኋላ ከልጆቼ ጋር ተገናኝቻለሁ። እዚህ ቦታ በጣም የሚያምር ቦታ ነው። ማሻአላህ ተባረከላ። አላሰብኩትም ሲጀመር ድንገት ነው። አልሐምዱሊላህ ግን በጣም ነው ደስ የሚለው። እንግዲህ እነዚህን ልጆቼን አበረታቱልኝ። ማሻአላህ ያው ሙስሊም አማናውን ይጠብቃል። አልሐምዱሊላህ በአማና ጥበቃ ላይ ሁሉም ኸይር ነገር ነው የሚሰራው። ልጅም በጣም ጎበዝ ነው። ዳውድን ያው ታውቃላችሁ፣ ሀዊንም ታውቃላችሁ። አልሐምዱሊላህ ደቡብ ነበር የምትሰራው። ከዛ ያው አምጥተናታል። የሀገራችን ሁኔታ ትንሽ አስቸጋሪ ስለነበረ ስራው አሪፍ ነበር ግን እና በዚህ ምክንያት ያው ዩቲዩብ ላይ እንትን እያሉ ነው። Subscribe በማድረግ ልጆችን ተንከባከቡ። አማና ነው፣ አማናችሁን ተወጡ ኢንሻአላህ። እናንተም እንግዲህ የምትፈልጉትን እንሰራለን፣ እንቀበላችኋለን ኢንሻአላህ። እኔም ከልጆቼ ጎን ነኝ። በአማናው በኩል ምንም ችግር የለም። ረመዳንም አንዱ አጅርን የምንወጣበት ወር ነው። ለአላህ ደግሞ ኢንሻአላህ ሰደቃ የምናበዛበት ነገር አኸራችን ስንቅ የምንሰንቅበት ነው። ይሄን ነገር እንዳትረሷት በዚህ አጋጣሚ አስታውሳችኋለሁ። ያው እንግዲህ ካስታወሶቹ አጅር አላህ ይወፍቀኝ ኢንሻአላህ። ነገሩ ያው ሁሉም ነገር ትንሽ ሁሉም የኑሮ ውድነትን ቢኖርም ሰደቃ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በአንድ ተምር ፍሬ እንኳን ቢሆን ሰደቃ ነው ብዙ የጀሃነም እሳትን አጥፉ ብለዋል። አልሐምዱሊላህ ሰለላሁ ዐለይሂ ወሰለም። እና በርቱ እህቶቼ፣ አላህ ኸይር አጅራችሁን ያብዛላችሁ። በዓለም ላይ የምትገኙ በየትም ቦታ ያላችሁ የተጨነቃችሁም ከጭንቅ አላህ ያውጣችሁ፣ አላህ ይፈርጃችሁ ኢንሻአላህ። በሰላም የምትኖሩ ደግሞ በቤተሰቦቻችሁ አጅርን ከእናትም ከአባትም ከእህትም ከወንድምም ከዘመድም የምታገኙ አላህ ያድርጋችሁ። ይህንን ነው ማስተላልፍላችሁ። እኔ አልሐምዱሊላህ እኔም አንዷ የእናንተው አካል ነበርኩ። ከመጣሁ ይኸው አመታቶችን እያስቆጠርኩ ነው። አልሐምዱሊላህ ሰው ባለው ነገር ተብቃቅቶ ከኖረ ግዴታ ትልቅ ፎቅ መገንባት አይጠበቅበትም፣ ትልቅ ነገር ማድረግ አይጠበቅበትም። ግን ባለው ነገር ተብቃቅቶ መኖር ነው። ለዚህ ነገር አላህ ያብቃችሁ። ሁላችሁም በሰላም በተመኛችሁበትን አላህ አጅራችሁን ይመንደው።
እሺ ላንቺ ደግሞ እሺ ሰላም አለይኩም በይ።
ምንድን ነው? ሰላም አለይኩም።
እሺ አውሪ። ከዛስ ከእናትሽ ተለይተሽ እማማ ጋር አባባ ጋር ነሽ?
አ አ አ
እ እኔ እናት ጋር ነሽ? እሺ
እናት እናት የእሱ እናት ናት የኔ እናት
የኔ እናት።
አንቺ ናት ጠቀለልሻት? እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ይኸውና እንግዲህ እናቴን ይዤ ብቅ አልኩኝ። እንግዲህ ወሳኝ ወሳኝ መልእክት ታስተላልፋላችኋለች። ያው ረመዳን ከመጪው ረመዳን ነው ቀርቧል። ከዛ ጋር ተያይዞ አንዳንድ ነገር አስታውሳችኋለች። ለማንኛውም ቤተሰቦቻችሁን አስታውሱ። እናቶቻችሁ ምናልባት እናቶቻችሁ ችግራቸው ሊኖሩ ይችላሉ፣ ጎረቤቶቻችሁ ይኖራሉ፣ አባት ይኖራል። ዞሮ ዞሮ በልኩ ገንዘባችሁንም እንትን በሉ ሳይሆን በልኩ የሚደረገውን ሁሉ ረመዳን ነው መጪውና እንትን በሉ፣ ተንከባከቧቸው። ይሄን ነው ማለት የምፈልገው። እናት አንዴ ከሄደች አትገኝም፣ አባትም እንደዛው። ስለዚህ ሀቅ አለብንና በብስጭት ምናምን አባቶቻችሁ ጋር እናቶቻችሁ ጋር የተጣላችሁ ካላችሁ አውፍ በሉን ይቅርታ ብላችሁ የሆነ በቃ የሚያስፈልጋቸውን ነገር አሟሉላቸው ነው እኔ ማለት የምፈልገው። በትዕዛዝ በኩል ደግሞ የሰው አማና ብዙ አለብን፣ እየሰራን ነው። እናንተም የምትፈልጉትን ነገር ኢንሻአላህ እኛም አማናችንን እንወጣለን፣ ልክ እንደ እስከዛሬው ማለት ነው። እስከዛሬ ከሰራሁት ውስጥ አንድ የወቀሰኝ ሰው የለም። በጣም ነው ሁሉም እየተንከባከቡኝ እናመሰግናለን፣ ምስጋና ነው የሚመጣልኝ። ወላሂ ይሄን ያህል ስሰራ አልሐምዱሊላህ አንድ ሰው ወቀሳ መጥቶብኝ አያውቅም። ወደፊትም ኢንሻአላህ አይመጣብኝም።
እንሰራለን ማለት ነው። አማና የምታዙ ካላችሁ እዘዙን። በተረፈ ደግሞ ላንቲዩብን እህቴን አበረታቱልን፣ subscribe አርጓት፣ subscribe አርጓት። የስራ ቦታዋ ያው እንዳለቻችሁ ደቡብ ክልል ነበር። እንግዲህ ለእናቴ
አንድ ናት።
ሁለት ሁለት ልጆች ነው ያላት። አንዱ እኔ ነኝ፣ አንዱ እሷ ናትና ከዛ ሁለት ነው ልጆች አላት። አንዷም ደቡብ ገብታ እዛ በጤና ሙያ ላይ ምናምን ሐኪም ቤት ነበር የምትሰራው። ግን እኛ አላስቻለንም፣ ነይ ነይ ብለን አመጣናት። እዚህም ደግሞ አሁን ከጊዜው ጋር ተያይዞ ትንሽ የስራ መጨናነቅ ምንም አለ። እኛ ደግሞ እንድትሄድብን አልፈለግ እዚሁ አበረታቱልን አይደል እንዴ? እንደ ብዙ ልጅ በአሁኑ ሰዓት አንዱን በአንዱ በትኖ አንዱን በአንዱ አይሆንም። ሴት ልጅ ደግሞ ዳባሽ ናት ከወንድ የበለጠና እዚሁ እናቴን እንድትደባብስልኝ እኔም በቅርብ እንድትሆን ስለምፈልግ subscribe አድርጉልኝ እሺ። ስለዚህ እንደዛ ነው ማለት የምፈልገው። ያው ዛሬ ባለንበት ደስ ብሎሻል?
አዎ እጅግ በጣም ያምራል።
ደስ የሚል ነው። በዚህም አንጓላ አሳያቸው በደንብ በጣም ልዩ የሆነ ቦታ ነው፣ ተፈጥሮ ነው። ማሻአላህ እናንተም በሀገራችሁ መታችሁ እንዲህ አይነት ቦታ የምትገቡ አላህ ያርጋችሁ። እውነት እንደዚህ ሰው ሰርቶ መጥቶ ዘና ሲል ሁሉ ነገር ደግሞ የሚሞላው እያደር አገራችሁ ላይ ቁጭ ብላችሁ እየኖራችሁ ነው እንጂ በአንዴ ሁሉን እናሟላ ቢሉ አንቺ በስደት ላይ ብዙ አይተሻል። እስኪ ንገሪያቸው፣ በአንዴ አይሟላም።
አይሟላም።
አዎ ለሴት እህቶቻችን አሁን የናርጌ እንዲሆኝ ልጅ ሁላ የማይወልዱ የማያገቡ ሁላ ስላሉ ለነሱ እንደው መልእክት አስተላልፊላቸው። አንቺ ብዙም ቆይተሻል፣ እዚህም ደግሞ አሁን አመታትን አስቆጠርሽ። ስለዚህ ከሚያዋጣው አሁን እኛም ባትወልጂ ኖሮ ስለዚህ ገንዘብ ብቻውን ደግሞ እንደዚሁ በባዶ ምንም እንደማያደርግ አንዳንድ እህቶቻችን አሉ።
አዎ እውነት ነው። አሁን እኔ በባህሪ የመጀመሪያ ስደት በባህሬን፣ ከዛ ሁለተኛ በዱባይ፣ ሶስተኛ ስደት ደግሞ በሳዑዲ ነበረ። ይሄ ሁሉ ስደት ምንም ነገር መጀመሪያ እነዚህን በወጣትነት በልጅነት ያግብቼ ባልወልዳቸው መውለድ አልቻልኩም። እና እኔ አሁን የምመክራችሁ ዱንያ ዱንያ ናት፣ ጀነት አይደለችም። ዱንያ ምን ጊዜም ለሙእሚኖች እስር ቤት ናት። ወላኪን ሁሉም ሰው ደግሞ መስራት አለበት። እንደማንኛውም እየሰራችሁ ነው። ኢንሻአላህ ይሄ በጣም ብዙ ነገሮችን እናሟላለን እናስተካክላለን ስትሉ ደግሞ ሌላ ነገር እንዳያልፍ ኢንሻአላህ ሁሉንም አላህ ያስመቻቻችሁና አላህ ነው የኢማን ርዚቅን የሚያበዛው። አብሽሩ፣ ሁሉም ነገር በሱ ሰዓት ነው የሚስተካከለው። ዱንያ ደግሞ አትሞላም፣ ዘጠኝና ምን ጊዜም ሱብሃንአላህ ምን ጊዜም አትሞላም። አላህ እኛ ደግሞ ኢንሻአላህ ጀነተል ፈርደውስን አላህ እንዲወፍቀን ነው ዱዓ የምናደርገው። ጀሚዕ ሙስሊሚን ኢንሻአላህ ጀነተል ፈርደውስን አላህ ይወፍቀው ያ ረብል ዓለሚን። ይሄን ትልቅ ወር ተቀባዮች አላህ አድርገን ነው የምላችሁ። ሁላችሁም ባንጎዳጎዳችሁ በተመኛችሁት አላህ ይወፍቃችሁ ኢንሻአላህ።
እሺ እንግዲህ እንደሰማችሁት ነው። አንቺ ሰምቲው ነገር የለም?
አዎ በዚሁ አጋጣሚ መጪው ረመዳን ነው።
ልጄን አቡኪን ይዘናል።
አዎ መብራት ለሌላቸው ሶላር፣ አስቤዛ ለሌላቸው አስቤዛ። እኔም ብቻ አይደለም የምታዙት ማለት እናንተ በቃ የምንለይቱትን ነው የምነግራችሁ እንጂ ግዴታ እንደው እሱን ብቻ እንዲያዘኝ መስሏችሁ ምናምን እንትን እንዳትሉ።
እንትን አይደለም አስቤዛ ብቻ even ለኢድ surprise ማድረግ እንፈልጋለን።
አዎ ለኢድ በተለይ ወላጅ ላይ ትኩረት አድርጉ። በዚህ ስታወጡ በዚህኛው አላህ ይሰጣችኋል ማለት ከወላጅ በላይ የለም። አሁን ብዙዎቻቸው እኔ ጋር መተው ወላሂ ብዙ በተለይ የሆነች ልጅ መታ እናቷን አታ ነውና እናቷ ወደ አኬራ ሄዳባት ነው። ግን ካሁን ካሁን እንዲህ አደርግላታለሁ ስል አልጋ ላይ አስተኛታለሁ ስል እንዲህ እሰራለሁ ስል ምናምን የሚል በጣም እኔ ላይ መታልቅሳለችና ወላሂ እኔ ራሱን በመጣ በቃ እህቴ እንግዲህ ያለፈ አልፏል አልኳት። አይመለስም። እንዲህ አደርጋለሁ እንዲህ አደርጋለሁ ሳይሆን ማድረግ ነው በሰዓቱ። እንዴ ያማክራል እንዴ ሞት ሲመጣ እንዲህ ሶላር አስገባላታለሁ ብዬ ገጠር ላይ ምናምን ብላ አለቀሰች። እኔ ጋር መጣና አይዞሽ አይዞሽ አልኳት። ለማንኛውም ይሄ ምንድነው የሚያመለክተው? በቻላችሁት ትንሽም ትሁን ብዙም ትሁን ወላጅ ብዙ እንትን አይፈልግም። አዎ ማድረግ ቢያቅት ደግሞ ደውላችሁ በቃ እንዴት ናችሁ ማለትም አንዳንድ የማይደውልም ያለ ሰው እንደዛ አድርጉ። ለዳማ ከኋላ ነው አሉ ለዳማና ጅራት። ለማንኛውም እንደዛ እንዳይሆንባችሁ ረመዳን አስመልክተን ነው ለእናንተ እንትን ያልነው። እኔም በኩል እንግዲህ ይሄን ነው ማለት የምፈልገው። መትዩ ካለ አንቺ መጨመር ትችላለሽ።
አጋጣሚ እሱ እንዳለው ነው። ለአስቤዛ ብቻ ሳይሆን አስቤዛ ረመዳን ላይ ያው የተለመደ ነውና እያዘጋጁ አማናውን በደንብ እንደሚወጣ ታውቃላችሁ። በዚህ አጋጣሚ ደግሞ ለኢድ surprise ማድረግ እንፈልጋለን የምትሉ ሰዎች ከአልባሳት ጀምሮ ወርቅን ጨምሮ ማለት ነው። በአሁኑ በደንብ ታስቦበት ነው የተጀመረው። ሁሉንም ነገር ማግኘት ትችላላችሁ።